ተመልካቾቻችን እንደምናላችሁ። እንግዲህ ዛሬ በጠዋት ከወይዘሮ አስቴር ጋራ ወጥተናል። ያው ወይዘሮ አስቴር እንግዲህ በዶንኪ ቲዩብ በየጊዜው እየተመላለሰች ለእናቶች የቻለችውን አቅሟ የፈቀደውን ታደርጋለች። ያው ዛሬም እንግዲህ የቻለችውን እያደረገች እንውላለን ማለት ነው። አስቴር ተዘጋጅ እንግዲህ።
እሺ።
እናታችን ወይዘሮ እመቤት ትባላለች። አሁን ያለነው ኮካ አካባቢ ነው።
እንዴት አደራችሁ?
እግዚአብሔር ይመስገን።
ራስሽንና ልጅሽን አስተዋውቂን።
እሺ፣ እመቤት ይልማ፣ የእሱ ደግሞ ዮናታን ቸሩ።
ቤቢ ስንት አመቱ ነው?
አሁን 9 አመት። መጀመሪያ እንግዲህ ሲወለድም ያው ችግር አለበት። ቢጫ ሆኖ ነው የተወለደው። ሙቀት ክፍልም ተኝቶ ነበር። ለዛ አሁን ደግሞ ግፊት፣ እንደገና የሚያንቀጠቅጠው የኩላሊትም ትንሽ ችግር ነበረበት። 6 አመት ከ3 ወር ሲሆን ነው ይሄን ነገር የመጣበት።
እንጂ ከዛ በፊት በትክክል ይቆም ይራመድ ነበር?
አዎ፣ ከማንኛውም ልጆች ጋር አንቀበልም ብለው ወደ ልደታ ደግሞ ስንመጣ ከ normal ልጆች ጋር መማር ይቻላል ሲሉን አስመዝግቤ ልክ ሊገባ ሲል ነው ይሄን ነገር የመጣበት።
ምን ነበር በትክክል ችግሩ ሲወለድ?
ኦቲዝም ነበር።
ስለዚህ ከ6 አመቱ በኋላስ ምን ገጥሞት ነው አሁን መራመድ የማይችለው?
ሽንት እያሸናሁት አልችልም ሲለኝ በቃ አስተኛሁት። መውደቅ አልወደቀብኝ። ከዚህ መልሱን ራሱን ሳተብኝ። ግን አንድ ቃል ነው የተናገረኝ። አይ አልችልም ሲለኝ በቃ አስተኛሁት። ከዛ ፍፋር ጊዜ ሆስፒታል ነበረ። ሆስፒታል ስወስደው ኧረ ደሙ ከፍ ብሏል አሉን። ድንገተኛ አስገቡኝ። ድንገተኛ ሲያስገቡኝ እንደ በሬ ጮኸ። በቃ ሆ የሚል ነገር። ከዛ ራሱን ስቶ ከዛ ባበጸ። 15 ቀን ነው 14 ቀን ከሆነ ጥሩ አይደለም ማሽኑ አሉት፣ ለጎሮሮ ይሄ ማውጫው ማለት ነው። አይ እንዴት ይሻለኛል ብዬ ዶክተሯ ሳለቅስባት ከዛ 21 ቀን አስቆየችልኝ። እኔ ትንፋሽ እንትን መሰራት አለ ፈርሚ ሲሉኝ እሺ አልኩኝ። ከዛ ፈረምኩኝ። ከዛ ተሰራ ማለት ነው። ሲሰራ ትንሽ እየተሻለው መጣ ማለት ነው። ያችን ተነቅሎለት ፖስቲ ከዛ ደግሞ ቀጥሎ ተተወ ማለት ነው። ከዛ እዛው እያለ እንደገና ድጋሚ ደግሞ ቶንሲሉን ተሰራለት። ከዛ ደህና ሆነ። አሁን ያው ክትትል አለው በየ3 ወሩ፣ ግን ያው ፊዚዮቴራፒ ምናምን አላገኘም እስካሁን።
አሁን መራመድ አይችልም።
መራመድ አይችልም።
ያስረዳሻል አንቺ የሚፈልገውን ነገር?
የማይጣፍጥ ነገር ከሆነ አልፈልግም ይላል። የተወሰነ አሁን ይሄን ተው ብትይው ይሄን ነገር አይተውልሽም። እና ደግሞ ከበፊት አሁን ደግሞ ትንሽ ምላሱን እያወጣ እንደዚህ ማለት ይኸውልሽ ይሰማል። በፊት እንዲህ ላጭ ነገር ምናምን እንትን አይልም ነበር።
ማንኛውንም ምግብ ይበላል ወይስ የተለየ ምግብ ማቅረብ አለብሽ?
እንጀራ ነኮች እኔ የበላሁትን ይበላል። ግን ቁርስ ሰዓት እኔ እንዳይከብደው እያልኩ ቀለል ያለ ነገር ሰጠዋለሁኝ። ለምን ክብደቱ አሁን ማንሳት እራሱ አልችልም። አንደኛ እዛ ላይ ሳረግ ደግሞ ከባድ ነው። ይሄም ራሱ ሰው ለምኜ ነው ይገዛልኝ። ውጭ ለማውጣት ደግሞ ያው ተከራይቼ ነው፣ ይኸውልሽ ማውጫው አይመችም። ፀሐይ ብርሃን አያገኝ። በየጊዜ ነው መድኃኒት የምገዛው። የ20 ቀን የማይሞላ ነው 1000 ምናምን ብር የገዛሁት።
ከቫይታሚን ዲ ውጭ የሚወስደው መድኃኒት አለ?
አሉ፣ ያው ሁለት አይነት አሉ። በ3 ወር በ3 ወር ነው የምገዛው። የግፊት ይሄ ነው፣ ብዙ ነበር የሚወስደው። አሁን ተቀንሶ በሌላ አይነት ተደረገለት። ይህን ተሻለው ስትሉ ነው እንጂ ማቋረጥ አይቻልም አሉ።
እሱ ብቻ ነው ልጅሽ?
ሶስት ልጆች አሉ።
የእሱ በታች ናቸው ወይስ የእሱ በላይ?
የእሱ ታላቅ። ከሱ በኋላ አልወለድኩም።
በምንድን ነው አሁን የምትተዳደሪው?
እኔ በምንም በቃ ባለቤቴ እና ያው ልጆቼ ነው እንጂ ምንም የምስተዳደርበት የለኝም።
ባለቤትሽ አብሮሽ ነው የሚኖረው?
አዎ ባለቤቴ አለ፣ ግን ያው ስራ የለውም። የሰልባጅ ስራ ነው የሚሰራው። ተራርጦ በየመንገዱ ነው።
ልጆች ተማሪዎች ናቸው?
ተማሪዎች ናቸው።
በህይወትሽ በጣም ማትረሺው አጋጣሚ አለ ከልጅሽ ጋር ያሳለፍሽው?
4 ወር እንግዲህ በሙሉ ቀላል አይደለም። ሆስፒታል እንግዲህ ሲሚንቶ ላይ ነው የምተኝ። ከባድ ጊዜ ነው ያሳለፍኩት። 4 ወር እንደውም ልጆቼ ባይኖሩ ቤተሰብ ባይኖረኝ በጣም ከባድ ነው። እግዚአብሔር ይመስገን ዶክተሮቹ በጣም አመሰግናቸዋለሁ። በእውነት ትንፋሹ ሲያጣብኝ የሩጬ ስጠራ ተከታትለው ለዚህ አብቅተው ይህን ቤት ውስጥ ላገባሁት እኔ እግዚአብሔር ይመስገን፣ ምስጋና የደረሰው ለፈጣሪ።
ይሄን ቤት ተከራይተሽ ነው? ደስተኛ የሆንሽበት አጋጣሚ አለ የምታስታውሽው?
ባልታመመ ሰዓት ሁሌም ደስተኛ ነኝ። እግዚአብሔር ይመስገን። መርካቶ ተራሩጬ ነው ልጆቼን ያሳደግኩት። ሰልባጅ እየሰራሁኝ ትንሽ ይሄን ስለታመመብኝ እንደውም አሁንም እግዚአብሔር ይመስገን ነው የምለው። በእውነት አንዳንድ ሰው እየረዳኝ ነው እንጂ ከባድ ነው መድኃኒቱ። ፓምፐርሱ በጣም ይቸግረኝ። እንደገና large ነው የሚያደርገው እሱ ደግሞ አዋቂ ስለሆነ አሁን 3200 ብር ገብቷል እንግዲህ እና እሱ ነው በጣም የሚከብደኝ እንጂ እግዚአብሔር ይመስገን በጣም ደህና ነኝ።
ስለዚህ እሱ አሁን በዳይፐር ነው ማለት ነው?
አዎ በዳይፐር ነው። እንደውም ከቀዘነበት በላስቲክ ነው የማደርገው እንጂ ሁለቴ ይከብደኛል በጣም።
አሁን እንግዲህ ለሚያይሽ ህብረተሰብ፣ ለኢትዮጵያ ሕዝብ ምን ማለት ትፈልጊያለሽ? አጋጣሚ ቢኖር ደግሞ ምን መስራት ታስቢያለሽ?
ድኖልኝ እንግዲህ ለመንቀሳቀስ ነው ፈጣሪ ማጸነው። እኔ በጣም እሱ ቢንቀሳቀስልኝ ምናልባት
ፊዚዮቴራፒ ያስፈልግሻል ማለት ነው።
ያስፈልገኛል ተብሏል። እዛም ሆስፒታልም ብለውኛል። እሱ ከሆነ የሚንቀሳቀስ ልጅ ነው እያሉ ስለሆነ እዚህ ሳመጣቸው በቀን ውድ ሆነብኝ። ከዛ አቋረጥኩኝ። እነሱን እንደሚሰሩ ትንሽ ያው አፈታተዋለሁ ብዙም ጉልበት ባይኖረኝ ግን እነሱ ደግሞ ያው አዟዙረው አገለባብጠው ስለሆነ በራቆቱ በምናምን ስለሆነ እንደነሱ አልችልም።
እሷ ወይዘሮ አስቴር ትባላለች። የመጣችው ከአሜሪካን ሀገር ነው። ከዚህ በፊት በቻለችው አቅም እናቶችን ስትረዳልን ቆይታለች። አሁን ደግሞ በቻለችው ለእናቶች ያላትን ትንሽ ነገር ለመስጠት መጥታለች።
ይኸውና ፓምፐርስ በወር 3000 ነው ያልሽው?
አዎ።
ይሄ እንግዲህ ለ9ና ለ10 ወር የሚበቃሽ።
እሺ እናቴ አመሰግናለሁ። እግዚአብሔር ጤንነትሽን ይስጥሽ እናቴ።
በመጨረሻም ሰዎች ቢፈልጉሽ በምን ሊያገኙሽ ይችላሉ?
0913 55 47 46።
በጣም ጥሩ። እሺ እንግዲህ እናመሰግናለን። እግዚአብሔር አምላክ ልጅሽን እስከ መጨረሻ ይማርልሽ።
አሜን።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
አሁን ያለነው ጎላ ሚካኤል አካባቢ ነው። እናታችን ወይዘሮ ሳውዳ ከድር ትባላለች። አብረን እንገባለን ወደ ውስጥ። እንዴት ዋልሽ?
ደህና ነሽ እማዬ?
እግዚአብሔር ይመስገን።
አልሐምዱሊላህ።
እንግዲህ ራስሽን አስተዋውቂን።
ስሜ ሰውዳ ከድር እባላለሁ። ቤተሰቦቼ ድሮኝ አገባሁና አባትየው ህመምተኛ ሆነብኝ። ልጆቹም ሁለቱም ታመሙ። ያልወሰድኳት የለም። ከልጅነቷ ጀምሮ 25 ዓመቷ ነው። ያልገባችበት ጉድጓድ የለም። ፎቶዋን ለጠፍኩ፣ በብዙ ቦታ ፈለኩ። በቃ ጥፍት አለች ትስቲ ጥፍት እየጠፋች እያስቸገረችኝ የሆነ ሰዓት ላይ ትቆይ ትቆይና ወይም 4 ወር ወይም 5 ወር ቆይታ ትመጣለች። እየመጣች አንድ ጊዜ በጣም ታመመች። ሰው ይዛት መጣ። ታማ እዚህ ው ብላ ጮኸች። ጎረቤትን ገባ። ምንም ልትድን አልቻለች። ያልወሰድኳት ቁርአን ቤት የለም። እዚህ ሽንት ትሸናለች፣ ሰገራዋ እዚህ ትጥላለች። ከነ ሰገራዋ የለበሰችውም ይጣላል። ብዙ ስቃይ አይታ ከዛ በራሷ ጊዜ ገንጥላ ወጣች። አርግዛ መጣች። በሽታ ነው ብዬ ሆዳን አሻለሁ። አላህም በሚያውቀው የአካባቢ ሰው ለካ ያማታን ምንድን ነው ሲባል እረቺ ልጅ አስመርምሪ ይሉኛል። ሄጄ ሳስመረምር እርግዝና አለ አሉኝ። በቃ ሳይታወቅ ትዞራለች፣ ዞራ ዞራ ትመጣለች። ግቢ ስላት እንዴ መሸ እንዴ ትለኛለች። አትበላ አትጠጣ፣ እዛው እየደረቀች አላህ ስራ ሆኖ አላህም ደግሞ በጣም እኔ ወላሂ አላህን በጣም ተጠጊ ነኝ እጠጋለሁ። እና አንድ ቀን መጣች እዚህ ቡና እያፈላሁ ወይኔ አመመኝ አመመኝ፣ ምን ነው ሐኪም ቤት የሚባል ነገር እንደዚህ ልውሰድሽ ብትያት እሺ አትልም። እሺ ሐኪም ቤት ልውሰድሽ ውሰጅኝ እሺ አለች። አትመረመር ክትትል የላት ምን የላት። አንድ ጎረቤት ኧረ በእናትሽ እስኪ አንቺ ማግዥኝ ብያት እሷን ይዛልኝ ሄዳ ወዲያው ገባች። ውሃ ሽንት ፈሰሳት። እዛው መረመሯት። በአስቸኳይ አምቡላንስ አስመጡ። እዚህ ጥቁር አንበሳ ወሰዷት። አንቺ የአላህ ስራ ሆኖ በምን አይነት አረገዘች አላውቅም። ምንም ነገር ነፃ እነሱ ተባበሩ። አምስት ስድስት ሆኖ ይዟት አስገብቶ ወለደች። ወዳው አንቺ እንዲህ ስታክላለች ልጅቷ መታቀፋ ወለደች። እኔ ወላሂ ልጅ ትወዳለች አላልኩም። ጥፋ ያላለው ነገር እንደማይጠፋ አስቢው። አንቺ ልጅ ወለደች። አዎ እሺ እኔ መታቀፋ አላስኩም። አንድ ነገር ትሆንብኛለች እንጂ ልጅ ትሰጠኛለች አላልኩም። ከዛም በኋላ እነሱም አላህ ይስጣቸው በመታቀፋ ራሳቸው ሸፋፍኖ ሰጡኝ። እዚህ መጣን። መቀመጥ የለም ጥላ መውጣት ምን ልሁን? በፊት ካቢሰውም ያውቃል አላህን በሚያውቀው አትክልት ተራ አወጣለሁ፣ 10 ኪሎ ጎመን አወጣለሁ። እንደዚህ በእጄን ይዤ ተራሩጬ ለልጆቼ እቀልባለሁ። ያቀረ ምን ልሁን? በምን ልግባ?
የመጀመሪያ ልጅሽ ናት?
የመጀመሪያ ልጄ አይደለች። እንደሷ ወንድሟ አለ፣ ህመምተኛ ነው እሱ።
የት ነው ያለው?
ውጭ እየኖረ ነው። እሱም በችግር ውስጥ ነው ያለው። እኔ ደውሎልኝም አያውቅም፣ መጥቶም ጠይቆኝም አያውቅም። ልጅቷ በእሷ የመጣ እንደው አንዳንዴ ስኳር በውሃ በጥብጬ አንዳንዴ ተልባ ቀቅዬ ማረገው ነገር ሲጠፋብኝ እሷ ማዝዬም ደግሞ መስራትም አልቻልኩም። በተቻለው አቅም እቺ ልጅ የረዳልኝ ፈጣሪ አምላክ ይረዳዋል።
ይሄ ቤት አሁን የማን ነው? ተከራይተሽ ነው?
ተከራይቼ አይደል፣ መጠለያ ነው። ያው አካባቢው እየፈረሰ ነው።
አሁን በትክክል አንቺ የሚያስፈልግሽ ነገር ምንድን ነው?
እቺ ልጅ የምትጠጣው ነገር ነው በጣም የቸገረኝ። እሷ ነው በቃ የሚያሳስበኝ። እኔ የራሴ ጉዳይ ነው፣ ምንም አልሆንም። የእሷ ነው በቃ የተቸገርኩት።
ጤነኛ ነች?
አዎ ደህና ናት። አንዳንዴ ያው ሲርባት ነው መሰለኝ በቃ እሪ ትላለች፣ ቀንና ማታ ታለቅሳለች።
እግዚአብሔር ይመስገን ጤና ትልቅ ነገር ነው።
እና ልጅቷም ወተት ብዙ ነገር ልብስ የምትለብሰው የላት፣ የምተኛበትም የላት። በብዙ ነገር ችግርተኛ ልጅ ናት። በፊት ተጓደኞችን ተጽናንቼ ስራ ሰርቼ እገባ ነበር። ያሁን ብሶብኛል። አሁን እኮ ምሰራው የለም። እሷን ልያዝ ስራውን ልስራ።
ስንት ጊዜዋ ነው እሷ?
4 ወሯ ነው። አማርሬም አንድ ቀንም አላውቅም። አሁንም ትላንትና ማበላኝ አሁንም ያበላኛል ብዬ ለሱ በጣም አብላኝ አንተውም አጠጣኝ ደግሞም ያበላል እሱ። ተሱ ምን ጠፍቶ ወላሂ ምንም አይጠፋም ተሱ ጋር። አንቺ ብቻ ለሱ ፈጣሪ እኮ በይው ቴትም ያመጣል። ሰው አይደለም ያበላሽም ያጠጣሽም። አላህዬ ብዬ ቀንና ማታ ጸሎት አደርጋለሁ። የሰጠኝም ደግሞ ጸሎት አደርግለታለሁ። እናም ደግሞ አንድ ቀንም አላህም አሳፍሮኝም አያውቅም። አላህ ካልኩት ቶሎ ይደርስልኝ። የሰው ልጅ ጤነኛ ከሆነ መቼም ደስተኛ ነው።
የኢትዮጵያ ሕዝብም ማየቱ ስለማይቀር በዚህ አጋጣሚ ለምሳሌ የሆነ ሳንቲም ቢገኝ ምን ለመስራት ታስቢያለሽ? ምንስ መስራት ትፈልጊያለሽ?
አትክልት ነው ብዙም ስራ የማውቀው። ጥሬ አትክልት በቃ እነሱ ነው የምሰራው የነበረው።
እየዞርሽ ነው የምትሸጨው?
እየዞርክ በቃ ቦታ የለኝም።
ሰው ሊረዳሽ ቢፈልግ ስልክ ቁጥር አለሽ?
አለኝ።
ንገሪን እስቲ።
0946 81 64 80።
እሺ፣ በጣም ጥሩ። እንግዲህ እሷ ወይዘሮ አስቴር ትባላለች። የመጣችው ከውጪ ነው። በፊትም ያው በዶንኪ ቲዩብ የነበሩ እናቶችን ረጅም ጊዜ ስትረዳልን ቆይታለች፣ የቻለችውን በቻለችው አቅም። አሁን ደግሞ ያላትን እንግዲህ ለማካፈል መታለች። ያው እሷ ትንሽ ሳንቲም ትሰጥሻለች።
ይሄ ለልጅሽ ይሆናል። 30,000 ነው። አንዳንድ ነገር ይሸፍንልሻል ብዬ አምናለሁኝ።
አላህ ይርዳሽ።
አሜን።
ፈጣሪ አምላክ ይርዳሽ። ወጣት ልጆቻችን ትልቅ ደረጃ አላህ ያድርሳቸው። ልጆቻችን ወርደን ወደ ኋላ ባይሉብን እኮ ሱብሃንአላህ።
አይዞሽ። ቀን ከመምጣቱ በፊት ከባድ ጨለማ ነው ያለው። ያችን ካለፍሽ ፀሐይ ትወጣለች።
አላህ ይርዳችሁ። ትልቅ ደረጃ አላህ ያድርሳችሁ። የኔ ችግር አይድረስባችሁ። ተችግር ፈላ ነፃ አላህ ያውጣችሁ።
እሺ እንግዲህ አይዞሽ፣ እግዚአብሔር እንግዲህ እስከ መጨረሻው ድረስ ይርዳሽ። እናመሰግናለን። በጣም መልካም ቀን ይሁንልሽ። አሁን ያለንበት አካባቢ ሳር ቤት ነው።
እንግዲህ አሁን ደግሞ ሶስተኛው ቤት ደርሰናል።
ወይዘሮ አስቴር ትባላለች። አብረን እናያታለን።
እንዴት አደራችሁ?
ሰላም እንደምናለሽ?
ደህና እግዚአብሔር ይመስገን።
ስምሽ ማን ነው?
አስቴር።
የቤቢ ስም ማን ነው?
ኤልያስ። አንደኛው ታምራት።
አሁን የገጠመሽ ችግር ምንድን ነው?
እኔ አንደኛ ጤንነት፣ ሁለተኛ ደግሞ ቤት።
ጤናሽን ምን ሆንሽ?
እግሬን ያመኛል። ያው ግድ ሆኖብኝ ነው እንጂ ችዬ አልሰራም። እያደር እየተጣመመ መጣ እና ውስጤን የሚያመኛል። አፌ በጣም ነው የሚሸተው።
ምንድን ነው እግርሽን የሚያምሽ?
አልታየሁትም ጭራሽ።
ከመቼ ጀምሮ ነው የጀመረሽ?
ታከሚ ተብዬ ነበር። ልጆች ይታከሙ ብዬ ነው የተውኩት ማለት ነው። እና አሁን ደግሞ እየባሰብኝ መጣ።
ልጆች ሁለቱም ጤነኞች ናቸው?
እግራቸውን ያማቸዋል።
በምን ምክንያት ነው እንደዛ ይሆኑ?
ሲወለዱ ጤነኛ ነበሩ። የአጥንት መሳሳት ነው የሚሉኝ እነሱ። ወደ 6 ጊዜ ነው የተሰራው። ዞሮ ዞሮ መድኃኒት ጉቶን ካላገኘ ተመልሶ እንደዛ ነው የሚጣመሙ ማለት ነው እግሩ።
የልጁ ታይቷል ሆስፒታል
አዎ ተሰርቶለታል። አዎ ተሰርቶለት ሐኪም ቤት ነው ያለው አሁን።
በሕክምና የሚድን አይደለም?
ይድናል፣ ግን መድኃኒቱ መቋረጥ የለበትም። መድኃኒቱ ይጠፋል፣ ይመጣል። ከውጭ ነው የሚመጣው መድኃኒቱ።
የት ነው ያለው አሁን? እሱ
በፊት ክብር ነበረ ቦታ አልጋ ምናምን ስላሌለ ወደ መናገሻ እዛ ሲብስብኝ እሱ ትምህርት ነበረው ተባበሩን ብዬ ለምኛቸው እዛ አደረኩት።
አንዱ ነው እዛው ያለው።
እዛ ነው።
ስንት አመቱ ነው እሱ?
12 አመቱ። እኔ ጋ ቢሆን ለእኔ ጥሩ ነበር እና ለእሱም ጥሩ ነበር። እኔ ደግሞ እዚች ቤት ውስጥ አምጥቼ ምን አደርጋለሁ ብዬ ነው።
ይሄኛው ስንት አመቱ ነው?
ይሄ 7 ነው።
ትምህርት ይማራሉ?
ይማራሉ።
ተከራይተሽው ነው?
አዎ።
ስንት ነው የምትከፍይው ለዚህ ቤት?
1500።
1500 ብር። ታዲያ ከየት እያመጣሽ ነው አሁን የቤቱ ኪራይ የምትከፍይው?
ጽዳት ስራለሁ። ሰውም አይጨክንብኝም። ልጆቹንም ያለብሱልኛል፣ እኔንም ያለብሱኛል።
በህይወትሽ ላይ የሚቸግርሽ ነገር ምንድን ነው?
እኔ ከምንም በላይ ቤት ነው። ብታይ እኮ እኔ እንጃ። ከዛ ውሃ ይፈሳል። ከዚህ ሽንት ቤት ነው። እዚህ ጋር ዶሮ ክስ አለ፣ ውሻ አለ። ከዛ ይሸተናል፣ ወደ ታች ይወርዳል። እኔ እንጃ ገብተሽ ብታዩ እንዲህ ልጅ ወደ ታች ዞሮ እኔ ወደ ላይ ዞሬ ነው የምተኛው እና ተጨናንቀን ነው የምንተኛው። እና ከምንም በላይ እኔ ቤት ነው ቸገረኝ።
ምግብ የት ነው የምታበስዪው?
የሆነ አረጓን የሚረዱ አለ። አንዳንድ እንጀራ በቀን የሚሰጥ በተመቸ ሰዓት እሱን ወስዳለሁ፣ ከሌለው እሱም ያመጣል። እና እና እንደዛ ነው የምንኖረው።
ይሄ የታዘዘለት መድኃኒት ጊዜያዊ ነው ወይስ እስከ ህይወቱ መጨረሻ ነው?
እስከ 18 ዓመት እስከሚሞላቸው ድረስ። እኔ ከምንም በላይ ሰርቼ ራሴ የምለወጥበት ለልጆቼም ለራሴም፣ እኔ አንድ ነገር ብሆን ልጆቼ ሜዳ ነው የሚቀሩት። ሁለተኛ ደግሞ መታከሙ በጣም ያመኛል እና እጢም ተብዬ ነበረ። ማህፀኔንም በጣም ነው የሚያመኝ። ግዴን ነው ውዬ እዛ አጽድቼ የምገባው። እና የለኝም እኔ ባለቤት።
ባለቤትሽ አብሮሽ አይደል?
ጤና ብሆን እኮ የት ደርስ ነበር። ትምህርቴንም አቋርጬ ነው ለዚህ ደረጃ ደረስኩት። እና በጣም ነው እኔ ሁሌ የሚሰማ፣ እኔም እንዲሆኜ ልጆችም እንዲሆኑ ሳያችሁ በጣም ነው የሚሰማኝ። እና አንቺ እንዲሆነሽ ልጆችሽ ደግሞ ጤነኛ ቢሆኑ አታማሪ ነው። አሁን እሱን ራሱ እናታችሁ እንዲህ ናት፣ እናንተ እንዲህ ናችሁ መጥቶ ብሎ ሲነግረኝ በጣም ነው የሚሰማኝ። ቀጠሮ አለው። ያው ቀጠሮ እስከሚደርስ ድረስ በመሀል መድኃኒቱ ተቋርጦ ነበር፣ አላገኘም። ከዛ እየባሰበት መጣ እሱ።
አሁን የሚያይሽ ሰው ለመርዳት እንኳን ቢያስብ ምን ለመስራት ታስቢያለሽ?
ሸቃሸቀጥ መሸጥ ቦታ አግኝቼ የምሰራበት እሱን ነው መስራት የምፈልገው።
እሷ ያው ወይዘሮ አስቴር ትባላለች። ከዚህ በፊት በዶንኪ ቲዩብ ብዙ እናቶችን ረድታለች። አሁን ደግሞ በቻለችው አቅም ያላትን ሳንቲም ለመርዳት ነው ዛሬ እዚህ የተገኘ ነውና እሷ ደግሞ ታስረክብሻለች የያዘችውን ብር።
እኔ እህት 30,000 ብር ነው።
እሺ፣ አመሰግናለሁ። እሺ እናቴ።
ሁሉንም ችግርሽን አይፈታውም።
ከምንም በላይ እኔ እናት እድሜ ጤና ይስጣችሁ፣ ክፉ አይንካችሁ።
ላንቺም እንደዚህ።
ቅዱስ ሚካኤል እድሜ ጤና ይስጣችሁ፣ መብራን ትስጥልኝ።
ተስፋ አትቁረጪ። ክርስቲያን ተስፋ አይቆርጥም።
በእሱ ኃይል አይደለ ያለሁት።
ሰዎች ሊያገኙሽ ቢፈልጉ በምን ስልክ ይደውሉልሽ?
0985 07 95 06።
እሺ፣ እናመሰግናለን አስቴር። እንግዲህ እግዚአብሔር ካንቺ ጋር ይሁን።
አሜን።
ልጆችሽንም እግዚአብሔር እስከ መጨረሻው ድረስ ይማርልሽ።
አሜን። የኔ እናት።
አሁን እንግዲህ የምንገኘው ገርጂ ማርያም አካባቢ ነው። አብራችን ቆዩ። እሺ፣ እንደምን አደርሽ?
እግዚአብሔር ይመስገን።
ስምሽ ማን ይባላል? የልጅሽ ስም ማን ነው?
ወርቅነሽ ግዛው። የልጄ አዶናይ እና ዳግም። ልጄ አካል ጉዳተኛ ነው። እግሩ ያው ተፈጥሮ ነው፣ እንዲቆም ተደርጎ ነው የተስተካከለው። ኪዩር ሆስፒታል ነው ክትትሉ። በየአመቱ እድገቱ በጨመረ ቁጥር አጥንቱ ታድጋለች እና እየተከፈተ ይቆረጣል ማለት ነው። እነሱ ጋር እቃው ከሌለ ከውጭ የሚያዙኝ ወቅት ይኖራል። ግን አንዳንዴ ነው እንጂ ብዙ ጊዜ አይደለም። በአመት በአመት ነው የሚቀየርለት ድጋፉ።
በእግሩ ይሄዳል?
አዎ፣ እንደፈለገ ምንም ጤነኛ ሰው እንደሚሄደው ይሄዳል። በጣም አንዳንድ እንዲህ ሲያይ ትንሽ ይሰማዋል እንጂ ምንም ችግር የለበትም። የሚረዳኝ ሰው የለም፣ ራሴ ነኝ። ተመላላሽም ሰው ቤትም ያገኘሁትን ስራ አልመርጥም፣ እየሰራው ማስተዳድራቸው ማለት ነው ለልጆቼ።
የልጆቹ አባት አለ?
የኑር የሙት የማውቀው ነገር የለም ስለሱ።
አንቺና ልጅሽ ያሳለፋችሁት ከባድ ጊዜ ነበር?
አዎ፣ ብዙ ጊዜ የማስታውሰው ሐኪም ቤት በአመት በአመት ነው ኦፕራሲዮን የሚደረገው። ከጉልበቱ በታች ተቆርጦ ነው፣ በአደጋ አይደለም፣ ተፈጥሮ ነው እና መቆም እንዲችል ተብሎ ነው እግሩ ተቆርጦ ድጋፍ የተደረገለት። እና ሆስፒታል በገባ ጊዜ ብቻዬን ነበርኩኝ። የኮሮና ወቅት ነበረ። ትንሹ ደግሞ ገና ራስ ነበርኩኝ እና ሰው አጥቼ ነበረ በጣም። እና አይደረግም በቃ ሰው የሚያግዝሽ ከሌለ ተብዬ በጣም በቃ ዶክተሮቹ ጋር እግራቸው ላይ ወድቄ አልቅሼ እንደገና ተፈቅዶልኝ ሕፃኑን ይዤ ሳስታመመው የነበረው ማለት ነው። እሱን አልረሳውም። በጣም ይከብዳል ካሁኑ ከኑሮ ጋር ማለት ነው። የቤት ኪራይ ከፍዬ ቀለብ ችዬ ሁሉ ነገር በጣም ለልጆቼ እንዳይረባቸው ብቻ ነው እንጂ የተመጣጠነ ምግብ አብልቻቸው አላውቅም። ብቻ ሆዳቸው እንዲሞላ ያገኙትን እንዲበሉ። አሁን ላይ በቃ ትልቁ ነገር የቤት ኪራይ ነው እኔ የተቸገርኩት። ቀለብ ኬትም ኬትም ብዬ ሰው ቤትም ስለምሰራ ይሰጡኛል ያላቸውም ማለት ነው። ይዤ መጥቻ አበላቸዋለሁ። የቤት ኪራይ እና አዶናይ ደግሞ ሽንት ቤት ችግር አለበት፣ በጣም መጠቀም አይችልም። ሽንት ቤት ሲገባ እኔ አብሬው ነው የምገባው ሁልጊዜ መቀመጫ ያለው ካልሆነ ማለት ነው። እዚህ ኪራይ ቤት ደግሞ አይመችም ለሽንት ቤቱ።
ኪራይሽ ስንት ነው በወር?
እስከነ መብራት እስከነ ውሃ 5100 ብር ነው የምከፍለው።
በደከምሽበት ሰዓት የሚያጠነክርሽ ነገር ምንድን ነው?
ቤተ ክርስቲያን። በቃ ለእኔ ድንግል ማርያም እናቴ ነች። ሁሉን ነገር ሲከፋኝም ስደሰትም ሄጄ ነው በቃ እንደ ሰው ማዋራት። ወዲያውኑ የሆነ ነገር ትሰጠኛለች። በቃ የለመንኳትን አትነሳኝ። በጣም ትሰማኛለች። በጣም ነው መወዳት የገርጂዋ ማርያም። እኖራለሁ ብዬ አላሰብኩም ነበር፣ ግን እሱ ነው እያኖረኝ ያለው በቃሉ። ሁሌም አመሰግነዋለሁ።
ፈጣሪን ሳላመሰግን እስከዋልኩ ምግብ እንዳልበላሁ ነው የምቆጥረው ውስጤ።
ልጅሽ ወደፊት ምን እንዲሆንልሽ ነው የምትፈልጊው?
ጎበዝ ተማሪ ነው። በጣም የመቀበል ችሎታ አለው።
አሁን ስንት አመቱ ነው?
9 አመቱ ነው። የተሻለ ትምህርት ቤት ተምሮ ጥሩ ውጤት አምጥቶ ጥሩ ደረጃ እንዲደርስልኝ እፈልጋለሁ። እሱም ምኞቱ ነው ይሄ ነገር። በልጆቼ ትልቅ ተስፋ ነው የማደርገው እና እግዚአብሔር ይመስገን።
በጣም የተከፋሽበት ቀን አለ? እስቲ?
የቤት ኪራይ አጥቼ አልቅሻለሁ። ልጄንም ይሄን ትልቁን አስለቅሼዋለሁ። በቃ እንዲህ እየተደበቅኩ ነበር መውጣው አካባቢዎቼ እንዳዩ። ስወጣ እንዲህ መጥቶ ቤት አንኳኩቶ የቤት ኪራይ አንጪ ተብለሻል እኮ እማዬ ምንድነው የምትከፊው ብሎ እሱም አብረን በቃ ተቃቅፈን አለቀስን።
አይዞሽ እንግዲህ እግዚአብሔር ከአንቺ ጋር ይሁን። ልጅሽንም እስከ መጨረሻው ድረስ እግዚአብሔር ይማርልሽ። በመጨረሻም እንግዲህ ይሄንን ቪዲዮ የሚያዩት ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ? ወደፊትስ እድሉ ቢኖር ምን አይነት ስራ መስራት ትፈልጊያለሽ?
መስራት የምፈልገው ከተቻለ በቃ ልጄን እየተንከባከብኩ አጠገቡ ሆኜ ሱቅ ነገር ብሰራ ደስ ይለኛል።
ትምህርት ስንተኛ ክፍል ደርሰሽ ተምረሻል?
እስከ 10 ተምሬያለሁ።
በጣም ጀግና ነሽ፣ በርቺ።
እሺ።
እሺ፣ እናመሰግናለን። እሷ ወይዘሮ አስቴር ትባላለች። ከራሷ ካላት ላይ ቀንሳ እንግዲህ ለእናንተ ለማካፈል መታለች እና ያው እንግዲህ እንድትቀበያት።
የ6 ወር ቤት ኪራይ ይችልልሻል።
እሺ፣ እግዚአብሔር ይስጥ።
የተረፈው ደግሞ እግዚአብሔር ልክ እኔን አብርሮ እንዳመጣኝ ሌላ ሰው አብርሮ ያመጣልሻል።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን። አይዞሽ፣ በርቺ። መልካም ቀን ይሁንልሽ።
ስልክ ቁጥሬ 09 35 29 43 18።
አሁን ያለንበት አካባቢ ደግሞ ጣፎ አባ ኪሮስ ይባላል። እንደምን አለሽ?
ደህና ነኝ አልሐምዱሊላህ።
ስምሽን ማን እንበል?
እኔ ዘይነባ መሐመድ እባላለሁ። ልጁ ካሊድ መሐመድ ይባላል።
ስንት አመቱ ነው ቤቢ?
9 አመቱ ነው።
ምን ገጥሞት ነው እንደዚህ የሆነው?
እንግዲህ ሲወለድ ጀምሮ በዛን ሰዓት የሚወለድበት ሰዓቱ አልፏል፣ ተሽንቱ አጠጥቷል ብሎ 2 ወር ከምናምን ሐኪም ቤት ቆይቷል። ካሁን በኋላ ሕክምና ያስፈልገውም በራሱ ሰዓት ይነሳል ይበቃዋል ምናምን አለው። 3 አመት ላይ አቋረጡበት ሕክምናው ማለት ነው። አሁን ባዮ ባዮ ምንም ለውጥ የለውም ብለን ይዘነው ስንሄድ እኛ ምንም ማድረግ አንችልም የተፈጥሮ ስለሆነ ዝም ብላችሁ እናንተ ያዙ እንጂ ሕክምና የሚያድነው አይደለም ማለት አይናገርም ምንም አይል ሁሉም በዳይፐር ነው። አባትየውም በሽተኛ ነው፣ እንደ ሰው ወደዛ ወደዛ አይልም። አሁን ይችን አመት ነው አልሐምዱሊላህ የቀን ስራ ምንም የጀመረው እንጂ ያው እኔ ልብስ አጥቤም እንጀራ ጋግሬም የሚሰራውን እየሰራው በየመንደሩ እየዞርኩ ነው እንጂ ሌላ ምንም ገቢም የለን።
ምግብ ይበላል?
አዎ ምግብ ያው ቀጭን ነገር ነው፣ ደረቅ አይበላም።
እግሩም እጁም ነው።
አዎ እግሩም እጁም አይሰራም።
ሸቀጣ ሸቀጥ ለመግዛትም በምትወጭበት ጊዜ ማን ይጠብቅልሽ?
አዝዬው ነው የሚሄደው። ያው እሱ ቤት ካለ እሱ ትቼው እሄዳለሁ።
ከልጅሽ ጋር ያሳለፍሻቸው ከባድ ጊዜያቶች አሉ የምታስታውሻቸው?
አዎ ከባድ፣ አንዴ እሱ ቀን ስራ እየሰራ ከፎቅ ላይ ወርቆ የዛሬ 6 አመት ነው ምናምን እንደዚህ የእሱም ታሞብኝ ነበር። ልጁም ታሞ ሐኪም ቤት እየተመላለስኩኝ ብዙ ስቃይ ደርሶብኝ ነበር። በመሀልም ደግሞ ፋዘር የሞተብኝ ክፍለ ሀገር የሁለታቸውም አንድ ላይ ሲምታታብኝ በቃ አባቴንም አልቀበርኩም መሄጃም አጥቼ እሱም ታመመብኝ፣ አባትየውም ሐኪም ቤት ገባ። ያችን ቀን እንጃ ብቻ ያንን ባላነሳው ይሻላል። ብዙ ችግሮችን ቢኖሩ የዛች አመት በጣም ቤታችንን በዛው አመት ፈረሰብን። ጨረቃ ቤት ነበረ። ሁሉም ተምታታብኝ። በቃ ምን ብዬ ልንገርሽ፣ ውጭ የሚያደርንበት ጊዜ አለ፣ መግቢያ አጥተን ብቻ አልሐምዱሊላህ ያው እዚህ ደርሰናል። ግን ተመስገን። ያዙልኝ እንኳን ሐኪም ቤት እንኳን ደርሼ ልምጣ ብለሻቸው እንኳን ስትይ ድንገት ቢሞቱብን የሆነ ነገር ቢሆንብንስ በዛው ሰዓት አንቺ በጣም የሚሰማሽ ነገር አለ።
በጣም የሚቸግርሽ ነገር ምንድን ነው አሁን?
በጣም የሚቸግረኝ ነገር ያው ለልጁ ቀለብ ስልሽ ያው እንግዲህ በሽተኛ ልጅ ያገኘሽውን አትሰጪውም። አሁን ሐኪም ቤትም ይዤው አሞት በሚሄድበት ሰዓት ቫይታሚን የለውም ነው የሚሉት፣ የምግብ ጉዳት አለበት።
የምትይውን ይሰማሻል? ያዳምጥሻል?
ይሰማል። አሁን አንዳንድ ነገር ሲርበው በጣም ያለቅሳል። አባብለሽ እንኳን ዝም አይልልሽም። ሲያመው ደግሞ ድፍት ይላል። ያው መቼም እናት ነሽና የልጅሽን ችግር ቢገባሽም ባይገባሽም ሁሉንም ተሞክሪያለሽ።
እናት መሆን ከባድ ነው።
አዎ በጣም። የሆነ ሰው ፈልጎኝ እንደዚህ ነው የምትባል ያ በሽተኛ ልጅ አላት ሲሉ የሆነ ነገር ይሰማኛል። በሽተኛ አይደለም ያላህ ነው የሰጠኝ። እኔ ልጄ ምንም አይከብደኝም።
አሁን በጣም የሚቸግራችሁ ነገር ምንድን ነው?
አሁን በጣም የሚቸግረን ነገር የቤት ኪራይ።
ስንት ብር ነው አሁን ለዚህ ቤት የምትከፍይው?
3500 ነው የምከፍለው ለዚች።
ከሱ ሌላ ልጅ የለሽ?
አንድ ልጅ አለች።
ትልቅ ናት ወይስ ትንሽ ነች?
ትልቅ ናት። የ11 አመት ልጅ ናት። ገጠር ነው ያለችው እሷ።
አይዞሽ እንግዲህ እግዚአብሔር ይማርልሽ። ቢመቻችልሽ መስራት የምትፈልጊው ነገር አለ?
እንደ ጉሊት ነገር ሽንኩርቷን፣ ድንቿን፣ የባልትናም ቢሆን በርበሬ፣ ሽሮ።
እሷ ወይዘሮ አስቴር ይልማ ትባላለች። የመጣችው ከውጭ ሀገር ነው። ያለቻትን ከላዩ ላይ ቀንሳ 30,000 ብር ላንቺ ለመስጠት እዚህ ተገኝታለች እና
ታለሽ ጤና እድሜና ጤና ይስጣቸው።
ይህንን እንግዲህ ለምትፈልጊው ነገር ተጠቀሚበት።
እሺ እናትሽ እማዬ እድሜና ጤና ይስጥልኝ። እድሜ ይስጥልኝ።
አሜን አሜን።
ይስጥልኝ።
አሁን ደግሞ ስድስተኛዋ እናታችን ጋር ደርሰናል። እንዴት አደራችሁ?
እግዚአብሔር ይመስገን።
ሰላም አደራችሁ?
ሰላም ይመስገን።
ስምሽ ማን ነው? የቤቢ ስም ማን ነው?
ኢንስፔክተር አለምወርቅ እባላለሁ። እሱ ደግሞ ኢዮብ ታገስ ይባላል።
የት አካባቢ ነው አሁን እየኖራችሁ ያላችሁት?
የካ ሾላ ቦኖ ሰፈር ይባላል ልዩ ቦታው ማለት ነው።
ቤቢ ስንት አመቱ ነው?
9 አመቱ።
ምን አጋጥሞት ነው?
ሲወለድ የአጥንት ችግር ነበረበት። ያው በሂደት እየቆየ ሲመጣ ሙሉ በሙሉ ሳምባው ላይ ያረፈና ኦክስጅን መጠቀም ከጀመረ 2 አመት አለፈው።
ሌሊትም ቀንም ነው ኦክስጅኑ እንደዚሁ ነው። ምግብስ ይመገባል?
ያው ጫና ስላለበት ብዙም የምግብ ፍላጎት የለውም።
ሕክምናውስ?
ሕክምና ወደ ውጭ ሀገር ተወስኖ ነበር። 2016 ላይ ውጤት ልከን ነበር ህንድ። በአንድ አመት ልዩነት ሁለት የሚሰራው ተብሎ ለአንደኛው ሕክምና 2 ሚሊዮን ብር ተጠይቀን ነበር፣ ግን እስካሁን አልታከመም። 2 ሚሊዮን ብር አይደለም ለኦክሲጅን ማስሞላት እንኳን ፈጣሪ ነው የሚያውቀው። ወደ 7 ወር ምናምን ሆስፒታል ነበርኩ እሱን ይዤ ለኦክሲጅኑ ብቻ ለማስጠቀም። ከዛ በኋላ ያው ሰዎች ተባብሮ ምናምን ኦክሲጅኑን ገዙልን። መብራት ሲጠፋ የሲሊንደሩን ነው የምንጠቀመው። ሲሊንደሩንም ሜክሲኮ ጮራ የሚባል አካባቢ አባቱ ተሸክሞ ወስዶ አስሞልቶ ይመጣል መብራት በጠፋ ሰዓት።
ባለቤትሽ አብሮሽ ነው የሚኖረው?
አዎ።
እሱ ብቻ ነው ልጃችሁ?
አንድ አለ የእሱ ታናሽ።
ይማራል?
አዎ፣ እስከ KG 3 ተምሮ ነበረ። ከዛ በኋላ በቃ ተቋረጠ። 2015 ላይ በኦክሲጅን ሆኖ ነው የተመረቀው። ከዛ በፊትም ሕክምና አለው ማለት ይሄዳል ይመጣል፣ ግን ተመረቀ በቃ ቆመ።
ስንት አመቱ ነው?
9 አመቱ። ሕክምና እስካላገኘ ድረስ ከወለድኩበት ሰዓት ጀምሮ እሱን ያልዞርኩበት ሆስፒታል የለም ማለት ይቻላል። አዲስ አበባ ማለት ነው። አብረው የተወለዱ ጓደኞቹ ተምረው ሲገቡ እኔ ስራውዬ ስመጣ አንዳንዴ ቆልፌበት ነው የሚሄደው። ሆስፒታል 7 ወር እንደነገርኩሽ ተቀምጫለሁ። ወልደሽ እንደዚህ በስቃይ ማሳለፍ ትልቅ ፈተና ነው። በዛ ላይ በጣም ጎበዝ ተማሪ ነበረ።
ምንድን ነው እሱ የሚወደው ነገር?
ኢዮቤ
ምንድን ነው የምትወደው?
ንገራት እስኪ።
ደስ የሚለኝ ጨዋታ ነው።
ትወዳለህ ጨዋታ?
ቢደክመኝም በሱ እጽናናለሁ። አንድ ነገር ሲሰጥሽ ለመልካም ነው። ነገ አዲስ ቀን እንደሚሆን ተስፋ አደርጋለሁ።
አሁን ባለሽበት ሁኔታ ላይ የሚቸግርሽ ነገር ምንድን ነው?
መብራት በጠፋ ሰዓት አሁን ጸጥ ባለ ሰዓት ጸጥ ነው የሚለው ማለት ኦክሲጅኑ ከሌለ አየር ነው የሚያጥረው፣ ወደ ላይ በቃ ያስለዋል። እዚህ ጋር ነው የሚተናነቀው።
መተንፈስ አይችልም።
በጣም ነው የሚጨናነቀው። በሀገር ውስጥም በውጭም የትኛውም ዓለም ላይ ያለ ሰው አይቶስ ልጄን ቢያሳክምልኝና እኔም ለሕዝብ ተመልሼ በመሰክር ደስ ይለኛል።
ወደፊት ምን እንዲሆንልሽ ትመኛለሽ?
እንግዲህ የእሱ ፍላጎት አለ። እሱ ተሽሎት እንደሱ የታመሙ ሰዎችን ደግሞ አክሞ ቢያድን ደስ ይለኛል።
አሁን ፍላጎቱን ይነግርሻል ምንድን ነው ፍላጎቱ?
እሱ? አዎ። ተናገር እስኪ ዮቢ።
እኔ ሳድግ መሆን የምፈልገው ዶክተርና ሳይንቲስት።
እግዚአብሔር ይፈጽምልህ።
በሳምንት ምን ያህል ጊዜ ነው ኦክስጅኑ የሚሞላው?
ሲሊንደሩ የ11 ሊትር ነው የሚይዘው። ለ5 ሰዓት ነው የሚጠቀም። ከዚህ እዛ ድረስ አስሞልተን ስንመጣ ለ11 ሊትሩ ከትራንስፖርቱ ከምኑ ከምኑ ውጭ 500 ብር ነው ለአንድ የሚሞላው። መብራት ባለ ሰዓት ያው የመብራቱን እንጠቀማለን። ቀጥታ ግን ደግሞ የመብራቱ በጣም ብዙ ሰዓት ከቆየ የመቃጠል chance ስላለው ወደ ሲሊንደሩ ነው የምናዘነብለው። አላማረው ምን ያመሰግነዋለሁ እግዚአብሔርን።
ከአንቺ አሁን ትምህርት እኮ እየወሰድኩ ነው። ጥንካሬሽ፣ በዚህ ላይ አለማማረርሽ። እኔ ዘነበ ብዬ የማማርርበት ጊዜ አለ። እያመሰገንሽ የምትኖሪ መሆንሽ ለእኔ ትልቅ ትምህርት ነው። ልጅሽ ደግሞ እግዚአብሔር ይጨመርበት እና ያሰበውን ያድርስልሽ።
አሜን።
ይህም ደግሞ ከፈጣሪ የተላከልሽ ነው።
አመሰግናለሁ። እግዚአብሔር ይስጥልኝ እናቴ። አመሰግናለሁ።
30,000 ነው።
እግዚአብሔር በወጣው ይተካ።
አሜን።
አመሰግናለሁ እናቴ።
አይዞሽ፣ እግዚአብሔር ጨርሶ ይማርልሽ። እግዚአብሔር ከአንቺ ጋር ይሁን። በርቺ።
ስልኬ 0974 99 65 05 ነው። ሌላ ተጨማሪ ስልክ 0910 32 79 26።
እሺ፣ በጣም እናመሰግናለን። መልካም ቀን ይሁንልሽ።
አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
የመጨረሻ እናት ቤት ደርሰናል። እሺ፣ እንደምን አለሽ?
ደህና አልሐምዱሊላህ።
ስምሽን ማን ልበል? የት አካባቢ ነው የምትኖሪው?
ዘቢባ ሰይድ እባላለሁኝ። አያጣፎ ነው አሁን የምኖረው። ለረጅም ዓመት ሳኡዲ ኑሬያለሁኝ። እዛ ነው በሽታው የጀመረኝ እና ለ8 ዓመት አካባቢ እዛ ስታጠብ ነበር የነበርኩት። እየገነቡ እያፈረሱ ምናምን ስለነበረ እኔ የምታጠብበት ሆስፒታል ፈርሶ መኖሪያ ፍቃድ ስለሌለኝ ምንም ማድረግ አልቻልኩም። ተመለስኩኝ ወደ ሀገሬ። አሁን አያጣፎ 3 ዓመት የዚህ ለነቅሎ ተከላ ሁለት ጊዜ ሞከርን እህቶቼ ጋር፣ ሁለቱም አልተሳካም።
ባለትዳር ነሽ?
አይ፣ ትዳር ነበረኝ ግን ፈርሷል።
ልጅስ የለሽም?
ነበረ፣ አንድም ልጅ ወለድኩኝ አልሐምዱሊላህ። ግን በ7 ወሩ ሞተ። Dialysis እያረኩ ነበረ አጋጣሚ ሳላስበው የተረገዘው። ያው ብዙ ተሰቃይቶ ሞተ 7 ወሩ።
በሳምንት ውስጥ ምን ያህል ጊዜ dialysis ታደርጊያለሽ?
ሁለት ጊዜ ነው የማደርገው። ያው ግን አቅም አኳያ ነው ሁለት ጊዜ የማደርገው።
አንድ dialysis ስታደርጊ ምን ያህል ሳንቲም ታወጫለሽ?
እኛ flow ነው የምታጠበው፣ 3300 ነው።
እና ለሳምንቱ 6600 ማለት ነው።
መድኃኒት አለ። እኔ ደግሞ ጉሮሮዬ ችግር አለብኝ። ከአሁን በፊትም surgery አድርጌ ነበር። እዚህ ጋር parathyroid የሚባል እዚህ ረጅም ጊዜ ከመታጠብ ነው አሉ። ያው ካልሽየም ለማመንጨት ሲፋተግ የተፈጠረ ነገር ነው ምናምን ብለው አስወጥቼዋለሁ። ግን አሁንም አልተስተካከለም። ኢንሻአላህ ይስተካከላል ብዬ አሁን በመድኃኒት ነው ያለሁት።
ብቻሽን ነው የምትኖሪው?
አሁን ብቻዬን ነው የምኖረው።
በህይወትሽ በጣም የከፋሽ ጊዜ ነበር?
አዎ፣ ልጁ የታመመ ጊዜ ውይ እሱ በጣም ዶክተሩ በአንቺ ሰበብ ነው ምናምን ብሎ የጮኸብኝ ቀን በጣም ነው የከፋኝ። 7 ወር ወላሂ 7 ወር ሳላ ያለማቋረጥ ነው 7 ወር ያለቀስኩት። ጭንቅላቱ ውሃ ገብቶበት ይሄን አክሎ ነበረ። አልሐምዱሊላህ እሱ አልፏል። ህይወት ፈተና ናት፣ የእሱ ብቻ ነው እንጂ ለእኔ ግድ የለኝም። አላህ ካለ አሁንም ታክሜ እድናለሁ ብዬ ተስፋ አደርጋለሁ። የሚያጠነክረኝ እኔ ቁርአን እቀራለሁ። አልሐምዱሊላህ ሶላት፣ ወደ አላህ መቀረብ ብቻ ነው።
አሁን ላይ በጣም የምትቸገሪው ነገር ምንድን ነው?
የትጥበት ያሳስበኛል። ሱብሃነላህ ታጥቤ አረብ ቤት ተመልሼ ሄጄ እሰራ ነበረ። እንደዛ ሆኜ ሰርቼ ያመጣሁት ገንዘቤ ሁሉ በቃ ሆነ አልሆነ እያልኩኝ ሞላ አልሞላ እያልኩኝ መታጠቤ በጣም ነው የሚቆጨኝ። ሳላርፍ እንዴት ሱብሃነላህ። አሁን አረብ ቤት ስሰራ እንዴት ነበር እኔ የምሰራው? Dialysis ታደርጋለች እና እናቴን ወስዳለሁ ነው የምላቸው። ሄጄ ስመለስ እጄን እንደዚህ ደብቄ ነው፣ እጄን አልገልጥም። ስመለስ በጣም ይደክመኛል።
ስራ ትሰሪ?
አሁን የለም።
መስራት ሀሳብ የለሽም ወደፊት?
ወደፊት ኢንሻአላህ ከተሻለኝ ነቅሎ ተከላ ነው ዶክተር የሚያለኝ። አሁን ረጅም ጊዜ መታጠቡ ይሄ ሌላ ነገር ሊፈጥር ይችላል።
ሁለቱም ኩላሊትሽ ነው?
አዎ ሁለቱ ነው። የኢትዮጵያን ሕዝብ የምጠይቀው ለነቅሎ ተከላ የሚያግዙ ከሆነ AB+ ነው የደም group ኤ። ከማንኛውም ሰው መቀበል እችላለሁ። እዚህ ሀገር ውስጥ ይሰራሉ ወይንም አይሰሩም አላቅም። እዚህ የሚሰሩት ያችኑ ተመሳሳይ ደም ነው ብለዋል። አላህ ይወቅ እንግዲህ። ስልኬ 0975 20 78 61።
እንግዲህ እግዚአብሔር ጨርሶ ይማርሽ፣ ያሰብሽውን ያሳካልሽ።
አሚን።
እሷ ወይዘሮ አስቴር ትባላለች። የመጣችው ከአሜሪካን ሀገር ነው። ትንሽ ሳንቲም ልትሰጥሽ ነው ዛሬ እዚህ የተገኘ ነውና እሱን እንድትቀበያት ብለን ነው።
እሺ።
ብዙም ባይሆን 30,000 ነው። አንዳንድ ቀዳዳ ይደፍንልሻል።
እሺ እሺ እሺ፣ አላህ ይስጥሽ።
ብዬ ነው።
እሺ በረካ።
አላህ ምሕረቱን ላንቺ።
አሚን አሚን አሚን።
አይዞሽ እንግዲህ እግዚአብሔር ያበርታሽ።
እሺ አሚን።
መልካም ቀን ይሁንልሽ። እናመሰግናለን።
እሺ እሺ።